ጤና ይስጥልን የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ሳምንታዊው ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። በዛሬው ርዕሰ ጉዳያችን የምናነሳው ከተለያዩ ሰዎች ወይም ደግሞ ከእናንተ ወገኖች የተጠየቁ ጥያቄዎችን መነሻ በማድረግ ነው። ብዙ ጊዜ ሲነሳ የምንሰማው ነገር አለ። ቤተክርስቲያናችን በአንድም በሌላ መንገድ በተለያዩ ቦታዎች ልማት ሲሰራ፣ ህንፃ ሲሰራ፣ እንዲሁም ደግሞ ሱቆች ሲሰሩ በዚህ የሚነሱ እንዴት ቤተክርስቲያናችን እንዴት ነው ወደ ገንዘቡ አደላች የሚል ጥያቄ ይነሳል። ከዚህ አንጻርም ደግሞ በተለያየ መንገድ መስራት ያለብን ቦታ ላይ አልሰራንም ተብሎ ይነሳል እና መንፈሳዊ ልማቱም ሆነ ስጋዊ ልማቱ ሁሉም መዳረሻቸው መንፈሳዊውን ወይም ደግሞ መንግስተ ሰማያትን ለማግኘት በሚደረገው ጉዞ መተባበር ስለሆነ እዚህ ጉዳይ ላይ ይነሳል። የዛሬ ጉዳያችን ሁለንተናዊ ልማትና ኦርቶዶክሳዊት ቤተክርስቲያን በሚል መነሻነት ነው። አብራችሁ እንድትቆዩ በአክብሮት እንጠይቃለን። ከኛ ጋር እንድትሆኑ በክብር በፍቅር እንጋብዛችኋለን። አምላከ ቅዱሳን ከሁላችን ጋር ይሁን። ለዛሬው ደግሞ በዚህ ጉዳይ ደግሞ እንግዳችን አድርገን የጋበዝናቸው ቀሲስ ብሩክ ዋለልኝ ይባላሉ። የአቢሲኒያ ባንክ የስራ አስፈጻሚ ልዩ ረዳት ናቸው። እንዲሁም ደግሞ በተለያዩ አብያተ ክርስቲያናት በተለይ በኦርቶዶክሳዊት ቤተክርስቲያን በጠቅላይ ቤተ ክህነትም ሆነ በተለያየ መንገድ የራሳቸውን አስተዋጽኦ የራሳቸውን ስራ እየሰሩ የሚገኙ፣ በተለይ በልማት በኩል ድርሻቸውን እየተወጡ የሚገኙ ቀሲስ ናቸው። ስለዚህ እንግዳችን እሳቸው ናቸው ማለት ነው። አብራችሁን ትቆዩ በአክብሮት እንጠይቃለን። ቀሲስ እንኳን ደህና መጡ። ጥሪያችን አክብሮ ስለመጡ እጅግ አድርገን እናመሰግናለን። በተመልካች ስም እንዲሁም ደግሞ በዝግጅት ክፍል ስም እናመሰግናለን። እንግዲህ ቀደም ብዬም እንዳነሳሁት የዛሬ ርዕሰ ጉዳያችን የምናደርገው የልማትና ኦርቶዶክሳዊት ቤተክርስቲያን በሚል ጉዳይ ነው። እንደ መነሻ ብዙ ጥያቄዎች ይነሳሉ። በተለያየ ጉዳይም ሰፋ ባለ መንገድ የምናነሳቸው ጉዳዮች ይኖራሉ። በኋላ ግን ለመነሻነት ኦርቶዶክሳዊት ቤተክርስቲያናችን ልማትን በምን መንገድ ነው የምታየው? ለልማት ያላት ግንዛቤ ወይም ደግሞ አስተምህሮስ ምንድን ነው ከሚለው መነሻ እንጀምርና ወደ ቀጣዩ እንሄዳለን።
እሺ፣ እግዜር ይስጥልኝ። በመጀመሪያ በእድሜያችን ላይ ይቺን ሰዓት ጨምሮ በሕይወት በጤና ጠብቆን ለዚህ ሰዓት ለዚህ ደቂቃ ያደረሰን ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ተረፈ ጊዜያችንን ይባርክልን ዘንድ መልካም ፈቃዱ ይሁን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልማት ዙሪያ ያላት አስተምህሮ base የሚያደርገው ምን ላይ ነው የሚለው ነው መሰረታዊ ጥያቄ የሚሆነው ማለት ነው። እንግዲህ ቤተክርስቲያናችን መንፈሳዊውም ስጋዊውም የሆነ ትምህርት ታስተምራለች። ነፍስና ስጋ የሚነጣጠሉ አይደሉም። ለነፍስም የሚያስፈልገው መንፈሳዊ ትምህርት፣ ለስጋም የሚያስፈልገውን ስጋዊ የሆነ ብርታት፣ ጥንካሬ፣ ስጋም እንዲቆም ደግሞ ምግብም ያስፈልጋልና በዚህ ጉዳይ ላይ የቤተክርስቲያኗ አስተምህሮ ምን ላይ base ያደርጋል ስንል መጽሐፍ ቅዱስ ላይ base ያደርጋል። ስለዚህ ቤተክርስቲያናችን ከመጽሐፍ ቅዱስ ውጭ የሆነ ትምህርትም አታስተምርም። ለብዙ በርካታ ዘመናትም ኦሪትንም ሐዲስንም ነው እያስተማረች የመጣችው። በቅዳሴውም በውዳሴውም በሰዓታቱም የምንማረውም የሚነገረው የሚሰበከውም ይኸው መጽሐፍ ቅዱሳዊ የሆነ ነገር ነው። ከዛ በተያያዘ በእርግጥ ትውፊታዊ የሆኑ መጽሐፍቶችንም በመጨመር የበለጠ መጽሐፍ ቅዱስን ለማጎልበት ለማጠንከር ሰዎች በሚገባቸውና ሊረዱት በሚችሉበት አይነት ቋንቋ ጭምር የመግለጽ ሁኔታ ካልሆነ በስተቀር ኢትዮጵያዊ የሆነ ሰው በሙሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማት ሂደት ውስጥ ያለውን አስተምሮ ያውቃል የሚል እምነት አለ። ምክንያቱም መጽሐፍ ቅዱሳችን የመጀመሪያው ነገር ያው ለአዳም ራሱ ጥረህ ግረህ ብላ ሲለው ይሄ ትልቅ አስተምሮ ነው። ጥረህ ግረህ ብላ ሃይማኖቱ እንዳለ ሆኖ ጥሮ ግሮ መብላት እንዳለበት አምላካችን እግዚአብሔር ራሱ ተናግሯል። ስለዚህ ጥረህ ግረህ ብላ ሲል ስራ መስራት እንዳለበት፣ በሚጥርበት በሚግርበት በሚሰራበት ጊዜ ደግሞ ለውጦች አሉ። ከእለት ተዕለት እንቅስቃሴው ከሚገጥመው ከሚያስቸግረው ነገር በመነሳት አእምሮ የተሰጠውን እውቀት ጥበብ ተጠቅሞ የሚሄድባቸውና የሚሰራባቸው ነገሮች ነበሩ። ስለዚህ ከመጀመሪያውም ጀምሮ ልማታዊ እንድንሆን እንድንሰራ ያዘዘን የፈጠረን ራሱ አምላካችን ነውና ቤተክርስቲያናችን ከዚህ የተለየ ትምህርትም የላትም። ከዛም በኋላ በመጽሐፍ ቅዱሶች ውስጥ ተጽፎ እንደምናየው የተለያዩ ቅዱሳን አባቶች የጻፉት ከዚህ የተለየ አይደለም። አንድ ሰው ዝም ብሎ ቢተኛ ባይሰራ ደካማ ቢሆን የተቦጫጨቀ ልብስ ይለብሳል ነው። ስለዚህ ቤተክርስቲያን ይህንኑ ነው የምታስተምረው። አንድ ሰው ካልሰራ፣ ካልወጣ፣ ካልወረደ በድህነት ውስጥ እንደሚኖር የሚያሳይም ነገር አለ። ስለዚህ አንድ ሰው ልብስ መልበስ አለበት።
ስለዚህ ልብስ ሲለብስ ደግሞ መልበስ ባለበት አይነት መንገድ መልበስ መቻል አለበት። በስንፍናው ምክንያት ግን የተቦጫጨቀ ወይንም ብርድ የሚያስመታ ወይንም እርቃኑን የሚያሸፍን ልብስ ሊለብስ ይችላል ማለት ነው። ስለዚህ የቤተክርስቲያናችን አስተምሮ ይሄንን ነገር ያካትታል። ሐዋርያትም ቢሆኑ ከዚህ የዘለለ ትምህርት አላስተማሩም። ሐዋርያትም የራሳቸውን ስራ እየሰሩ ነው ሲኖሩ የነበረው እና ሐዋርያው ጳውሎስም ድንኳን እየሰፋ ከማናቸውም ሰባራና ሽርፍራፊ ሳንቲም ሳይጠይቅ ሳይቀበል እንደውም ለሌሎች ለድሆች ሁሉ እስኪተርፍ ድረስ እየደከመ ቀን ቀን ለእግዚአብሔር መስጠት ያለበትን ጊዜ እየሰጠ ማታ ማታ ደግሞ መስራት ያለበትን ነገር እየሰራ ሲያደርግ የነበረበት ሁኔታ ነው። ከዚሁ ጋር ተያይዞ እንግዲህ ሊሰራ የማይወድ አይብላ የሚለውም ሌላ የቤተክርስቲያኗ አስተምሮ ነው። እንግዲህ የቤተክርስቲያኗ አስተምሮ base የሚያደርገው መጽሐፍ ቅዱስ ላይ ነው ካልን ከዛም ስለማንወጣ ይሄንን መሰረት ባደረገ መንገድ ቤተክርስቲያን ታስተምራለች፣ ትነግራለች። ባታስተምርም የተጻፈ ነው። መርሁ መጽሐፍ ቅዱስ እስከሆነ ድረስ ማንም ክርስቲያን ይህንን እያነበበ እየሰማ እስካደገ ድረስ ይህንን በሕይወቱ መተርጎም ይገባዋል እና የቤተክርስቲያን አስተምህሮ ልማት ምንድን ነው ስንል base የሚያደርገው እዚህ ላይ ነው እና ብዙ ቅዱሳንም በዚሁ ጉዳይ ላይ የጻፉት የተናገሩት ብዙ ነገሮች አሉና እነ ዮሐንስ አፈወርቅ የምንላቸው እነ ባስልዮስ በእንደዚህ አይነት ጉዳይ ላይ ሀብት ንብረታቸውን እየሸጡ ሁሉ ለሌላው ማሰብን የ philanthropy system ን ራሱ እንግዲህ ለመጀመሪያ ጊዜ implement ያደረገው ዮሐንስ አፈወርቅ ነው። ዛሬ አሁን መቄዶንያ እንደምንለው ነርሶችን ቀጥሮ ድሆችን ሰብስቦ እያጠበ እያበላ እያጠጣ፣ እንግዲህ አሁን እኛ ድሃ ስንል definition ኑ ምናልባት ማየት መቻል አለብን። ከምን አንጻር ነው ሰው ድሃ ሊባል የሚችለው ሲባል መስራት በማይችልበት ሁኔታ በጤና እክል በተለያየ መንገድ ካልሆነ በስተቀር እጅ እግር ጤና ኖሮት የማይሰራ ከሆነ ይሄ ትልቅ እንትን ነው። ስለዚህ ቤተክርስቲያን ይህንን ነው የምታስተምረው። ሰው በወዙ በላቡ ጥሮ ግሮ እንዲኖር የሚያደርግ ስርዓትን ታስተምራለች። እንዲሁም ከጥሩ ስነ ምግባር ጋር ከመልካም አስተዳደር ጋር ጭምር አድርጋ የምታስተምር ናት እና በማናቸውም ሁኔታ በማናቸውም ደግሞ ጊዜና ወቅት ቤተክርስቲያን ቁጭ ብላችሁ ብሉ ወይንም ደግሞ በሀገር እድገት ውስጥ በሀገር ልማት ውስጥ አገር በምታከናውነው ማናቸውም ነገር ውስጥ እንዳትገቡ፣ በቃ እኔ ላገኛችሁ የምፈልገው ቤተክርስቲያንና ቤተክርስቲያን ነው ብላ በቤተክርስቲያን ግቢ ውስጥ አጥራ አስቀምጣ ስራ እንዳይሰሩ ያደረገቻቸው ሰዎች የሉ።
መልካም። እስቲ እንግዲህ ነገር ነገርን ያነሳል ነው የሚባለው። በተለይ ከሀገር ጋር በተነሳው ጉዳይ ላይ ማንሳት ፈልጋለሁ። ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን እየተከታተላችሁ ትገኛላችሁ። ዛሬ እያነሳን የምንገኘው ልማትና ኦርቶዶክሳዊት ቤተክርስቲያን በሚል ሀሳብ ነው። እንግዲህ በዚህ መነሻነት ደግሞ የተለያዩ ጥያቄዎች ስላሉ ነው። መቼም ሁላችንም በምናያቸውና በምንለካቸው ልክ አንዳንዴ ዓለማዊነትን የሚመስሉ አይነት ነገሮች ልማትን ወይም ደግሞ ራስን መንከባከብን ለራስ ማካበትን አግባባዊ የሆነ ማካበት ማለት ነው እንደ ኃጢአት እንደ ነውር የሚቆጠርበት፣ በአንጻሩ ደግሞ አስራት በኩራት ደግሞ ስጡ እንላለን። የሌለው መቼም አይሰጥም እና ከዚህ ጋር በተገናኘ መንገድ የሚነሱ ሀሳቦች ስላሉ እነዛን መነሻ በማድረግ ነው ዛሬ እያነሳን የምንገኘው። እንግዳችን ቀሲስ ብሩክ ዋለልኝ የአቢሲኒያ ባንክ የዋና ስራ አስፈጻሚ ልዩ ረዳት ናቸው። በተለያዩ የቤተክርስቲያናችንም ልማት አስተዋጽኦ ያላቸው ድርሻቸውን እየተወጡ ያሉ ቀሲስ ናቸው። አብራችሁን ስለሆናችሁ ግን እጅግ እናመሰግናለን። መቼም ያነሳነውን ጉዳይ ለማንሳት ፈልጌ ነው ድጋሚ ከሀገር ጋር በተገናኘ መንገድም ማንሳት የፈለግኩት አንድ ጉዳይ አለ። እንደ ልማድ ሆኖ እንዳለመታደልም ሆኖ ሊሆን ይችላል። የትናንትናን ታሪክ በመጣል ዛሬ አዲስ ነገር የመመስረት አይነት ስሜት የሚመስል፣ ዛሬ ኢትዮጵያ ዛሬ ብቻ የተመሰረተች ዛሬ የተገነባች እስከሚመስል ደረጃ የሚነሱ ነገሮች አሉ። እውን ኦርቶዶክሳዊት ቤተክርስቲያን በታሪኳ በነበረችበት መንገድ ድህነትን፣ ኋላ ቀርነትን ወይም ደግሞ ከእድገት ማዶ ናት ብለን ማንሳት እንችላለን? የሚነሱ ነገሮችን እስቲ ትናንትና ታሪኳና ዛሬ ላይ አንዳንድ ያሉባልታ የሚነሱ የሀሰት ትርክቶች እስቲ ቢነሱ ቢብራሩ።
እንደ ማህበረሰብ እንግዲህ ያው የምንሰማቸው ነገሮች አሉ። አንዳንድ ጊዜ በጽሁፍም በተለያየ panel discussion ኖችም ቤተክርስቲያኗን አንዳንድ ጊዜ እንደ እድገት የልማት እንቅፋት ተደርጎ የሚቆጠርባቸው ሁኔታዎች እንዳልከው የሚሰሙባቸው ሁኔታዎች አሉ። ግን reality ው ያ ነው ወይ የሚለውን ነገር ደግሞ በደንብ መፈተሽ ያስፈልጋል እና ለመፈተሽና ይሄንን እውነታ ፍንትው አድርጎ ለማውጣት በዛሬ መነጽር ብቻ ሳይሆን በትላንትና መነጽር ጭምር ማየት የግድ ይላል። ምክንያቱም ዛሬ ላይ ነውም አይደለምም የምንለው ወይንም ናችሁ ወደሚለውም የመጣ ነገር ካለ ወይም ናት የሚለውም ነገር የመጣ ነገር ካለ መነሻው ምንድን ነው የሚለውን ነገር ማየት የግድ የሚያስፈልግ ይመስለኛል። እና በማናቸውም ሁኔታ እንደ ሃይማኖት ስለምንነጋገር ኢትዮጵያ ከኦርቶዶክስ ተነጥላ፣ ኦርቶዶክስ ከኢትዮጵያ ተነጥላ የኖረችበት ዘመን አለ ብለን ለመናገር የምንደፍርበት ጊዜ የለም። ምናልባት ይሄ ስያሜ እንግዲህ ቅርብ ጊዜ የመጣ ቢሆንም፣ ከክርስቶስ ልደት በኋላ የመጣ ቢሆንም፣ በፊትም ቢሆን ኢትዮጵያ እንደ ኢትዮጵያዊነቷ ብዙ የተነገረላት፣ ብዙ የተጻፈላት፣ ብዙ ታሪክ ያላት ሀገር ናት እና ምናልባት ታሪክን ያለመመርመር፣ መጽሐፍትን ያለማጥናት፣ ነገሮችን የሚነገሩትን ነገሮች ከሚነገሩበት አውድ ተነስቶ ለምን፣ እንዴት፣ ምንድን ነው የሚለውን ነገር ካለመጠየቅ ካልሆነ በስተቀር ኢትዮጵያ ከዜጎቿ ይልቅ የእሷ ያልሆኑ የውጮቹ ብዙ ነገር ይመሰክሩላታል፣ በተለያየ መንገድ ማለት ነው። ስለዚህ አንዱ ምስክርነት ለኛ መጽሐፍ ቅዱስ ነው፣ ስለ ኢትዮጵያ ባለው ነገር ማለት ነው። ወደ ኋላ ተመልሰን በነ ሙሴ ዘመን ስንመለከት ኢትዮጵያ ምን አይነት መልክ ነበራት የሚለውን ነገር ስናይ በአስተዳደር፣ በኢኮኖሚ፣ በብዙ ነገር የተሻለች ሀገር የነበረች፣ ንጉስና ካህን የነበረው ዮቶር ኢትዮጵያን ያስተዳድር እንደነበረ የምናውቅበት እና ያነበብነውም ነገር ነው። ስለዚህ በኦሪቱ በደንብ ቁልጭ ተደርጎ የተጻፈ ነው። ከዛም ባሻገር ስርዓትን ሁሉ በማስተማር፣ ለሙሴ እኮ ስርዓትን ያስተማረ ዮቶር ነው። ሙሴ የህዝብ አመራር አይችልም ነበር። ከግብጽ እስራኤልን ይዞ ከወጣ በኋላ ሁሉንም ህዝብ ከላይ እስከ ታች ከደቂቅ እስከ ሊቅ ያለውን ሁሉ ነበር ሲያስተናግድ የሚውለው። ነገር ግን ይሄንን የታዘበ ህዝብ እንደዚህ አይመራም። ለምን? የህዝብ አስተዳደር እውቀት ደግሞ የሚመነጨው በራሱ አንዱ ከልማት ጋር ተያይዞ ነው የሚመጣው። ለምን? ሰው ሲያነብ ነው እውቀት የሚኖረው፣ ሰው practical ሲያደርግ ነው እውቀት የሚኖረው። ስለዚህ በተግባርም በ theoretical ም ያላቸውን እውቀት ይጠቀሙ የነበሩ አባቶች ስለነበሩ እንደዚህ ከምታስተዳድር ብታስተዳድር የሚሻልህ ለ10ሩ አንድ አለቃ፣ ለ50ውም አንድ አለቃ፣ ለ100ም አንድ አለቃ፣ ለሺውም አንድ አለቃ እያደረግክ ብትጠቀም የበለጠ ህዝቡን በቀላሉ ልትመራው ትችላለህ የሚል የአመራር እንግዲህ ብቃትን ዛሬ leadership style እንደገና management ኮርሶች ምናምን ወስደን የምናገኛቸው ነገር
አልቻል ብሎ እሱም አልቻል ብሎ።
አዎ፣ እሱንም ተምሮንም ላይዘልቀን ማለት ነው። ያ ባለበት ሁኔታ ግን ለሌላ ዓለም የምንተርፍ coach የምናደርግ ነው። አንድ ሁለተኛ የዛን ጊዜ የነበረው ነገር እስከ ዛሬ ይሰራል። አሁን በጦር ቤት ስንመለከት 10 አለቃ፣ 50 አለቃ፣ 100 አለቃ በእንግሊዘኛውም ተቀይሮ በእንደዚህ አይነት መንገድ አለ። Still ነው እንግዲህ ያ base ሆኖ የሚሆንበት መንገድ አለ። በሶስተኛ ደረጃ ስንመለከተው ሙሴ የዚህን ሰው ልጅ ለማግባት የተነሳሳው ዝም ብሎም አይደለም። እውቀትን ጥበብንም ጭምር share ለማድረግ ከመፈለግ አንጻር ነው እና ጥበብ ባይኖረን፣ እውቀት ባይኖረን፣ የተሻልን ባንሆን ኖሮ ሙሴም ያንን ነገር ደፍሮ ላያደርገው የሚችልባቸው ሁኔታዎች ይኖራሉ እና አንዱ ምስክርነት ከጥንትም ጀምሮ ስንመጣ እንዲህ ያሉ ምስክርነቶች አሉ እና ኢትዮጵያዊ መልኩ ነብር ዥንጉርጉርነቱን የማይቀይርም ሲባል ዝም ብሎም አይደለም። ይሄ ቃል ለምን ተጻፈ? ምን ማለት ነው? ነብር እንዴት ነው ዥንጉርጉርነቱን የማይቀይረው? ኢትዮጵያዊ ማለት ምን ማለት ነው? ኢትዮጵያዊ መልኩን ሲል ምን ማለት ነው ሲል ይሄንን በራሱ የመረዳትም ችግር ስላለ አንዱና ዋናው ይሄ ነው። ሌላው ኢትዮጵያን በተለያየ ጊዜ እና በተለያየ ወቅት የጎበኙ የመጡ አሉ። በ1830 አካባቢ የእንግሊዝ lord የፓርላማ አባል የሆነ ወደዚህ ወደ ኢትዮጵያ መጥቶ ነበር እና በጣም አድንቆ ነው የተናገረው። ማለት እንደዚህ አይነት caliber ያለው ትውልድ፣ አንድ ለማኝ እንኳን የሌለባት ሀገር፣ በጣም organized የሆነች ሀገር፣ እንደዚህ አይነት ሀገር አፍሪካ ውስጥ አላየሁም ብሎ በጣም ተደንቆ የሚናገርበት ነገር አለ። ሌሎችም ጸሐፊዎች እነ ጀምስ ብሩስም ሌሎችም የሚጽፏቸው ጽሁፎች ሲታይ የኢትዮጵያ እንትን በጣም ጠንካራ የሆነባቸው ሁኔታዎች እንዳለ ነው እና ከጥንካሬዋ ከኢኮኖሚ አንጻር እስከ ቅርብ ጊዜ ድረስ እኮ ለአውሮፓውያን ለሌሎችም ሀገሮች ብዙ እርዳታዎችን ለእንግሊዝም ጭምር እኮ እርዳታ ስታደርግ የነበረች ሀገር እንደሆነች ይታወቃል። እና ይሄ ምንድን ነው ብለን ስናይ ሃይማኖቱ ከማህበረሰቡ፣ ማህበረሰቡ ከሃይማኖቱ፣ ሀገሪቷ ከሃይማኖቷ ሳይነጣጠሉ በአንድነት የመጡበት ነው እና ይሄ ማለት ምን ማለት ነው ሲባል ቤተክርስቲያኗ ለሀገሪቷ ያበረከተችው በርካታ ነገሮች እንዳሉ ማሳያውም ጭምር ነው። እንግዲህ ስልጣኔ ስንል እንደገና ደግሞ ልማት ስንል እድገት ስንል ዝም ብሎ የሚመጣ ሳይሆን ከህብረተሰብ ጋር አብሮ የሚመጣ ነው። ግን ይሄንን እድገት፣ ይሄንን ልማት፣ ይሄንን ደግሞ ብልጽግና ስልጣኔ ደግሞ ሊመጣ የሚችለው በማህበረሰብ ነው።
ማህበረሰቡን ግን በማንቃት ደረጃ፣ ማህበረሰቡን በማስተማር ደረጃ፣ ማህበረሰቡ ፊደል እንዲያውቅ፣ ንባብ እንዲያውቅ፣ እንዲያነብ፣ እንዲመራመር፣ እንዲያውቅ፣ እንዲረዳ፣ ታሪኩን እንዲጽፍ፣ እንደገናም ደግሞ በቀጣይም ለሚሆነው ነገር ሁሉ አሻራውን አስቀምጦ እንዲሄድ ትልቁን አስተዋጽኦ ያደረገችው ቤተክርስቲያኗ ናት። ስለዚህ ይሄ ማለት እንግዲህ ዛሬ ላይ ከተለያየ ዓለም መጥቶ እኮ ታሪክ አንብቦ፣ ታሪክ ተገንዝቦ፣ ታሪክ ተረድቶ እኮ ብራናዎችን ለማየት፣ ቦታዎችን ለማየት፣ ታሪኩን ለማየት፣ የተሳሉ ስዕሎችን ለማየት እኮ ብዙ ቱሪስት የሚመጣው ቤተክርስቲያኗ ልጆቿን ኮትኩታ፣ አሳድጋ፣ አስተምራ፣ አብቅታ፣ ቀለም እንዴት እንደሚሰራ፣ ስዕል እንዴት እንደሚሳል፣ ጽሁፍ እንዴት እንደሚጻፍ፣ ፊደል እንዴት እንደሚጻፍ ይህን ሁሉ ነገር ባታረግ ኖሮ ዛሬ ኢትዮጵያን ማን ያስባት ነበረ ነው። ስለዚህ አንድም ዛሬም ድረስ ለኢትዮጵያ እድገቷ ለ hard currency በቱሪስት አማካኝነት የሚመጣውን ገንዘብ እንድታገኝ የረዳው ይሄ ነው። በዓለም መድረክም በዓለም አደባባይም ትልቅ ታሪክ እንዲኖራት ያደረገ ትውልድ የቀረጸች ነው። ቤተክርስቲያኗ በትልቁ የምትታወቅበት ከሌሎች አሁን ምናልባት እንደ በለጸጉትና እንዳደጉት ሀገራት ትላልቅ ህንፃዎች ላይኖሩ ይችላሉ። ግን ትላልቅ ስብዕናን፣ ትላልቅ መልካምነትን፣ ትላልቅ ጥንካሬን፣ ትላልቅ የሀገር ፍቅርን ግን በማህበረሰብ ውስጥ አሳድጋለች፣ አልምታለች። ስለዚህ ይሄ በራሱ ትልቅ የልማት መርህ ነው ብዬ አምናለሁ።
ምናልባት እዛው ላይ እንዲብራራም ጭምር ነው። ታዲያ ለምንድን ነው አሁን እንዲህ አይነት ነገሮችም ካሉ ምናልባት የኋላ ቀርነት ወይም ከእድገት ወደ ኋላ መሆን እንዲህ አይነት አሉባልታዎችም ሆነ ስሞታዎች ካሉም አንዳንዶቹ በማኒፌስቷቸውም የጨመሩበት አጋጣሚ ስላለ ማለት ነው እና የሚያነሷቸው እንደ መነሻ የሚያነሷቸው ነገሮች ይኖሩ ይሆን ወይስ ለነዛስ ምንድን ነው የቤተክርስቲያናችን ምላሽ ወይም እንደኛ ምንድን ነው ምላሻችን? የሚያነሱት ነገርም ካለ እንደ ምክንያት።
እኔ በእኔ አረዳድ አንድ የምረዳው ነገር አለ። ምክንያቱም በተለያየ መንገድ ስናነብ መጽሐፍትን ሀያላን ነን ወይንም ደግሞ ኢትዮጵያን መያዝ አለብን ብለው የሚያስቡ ብዙ ሀገሮች እንዳሉ ያው እናውቃለን። እንግዲህ ከ15ኛው ክፍለ ዘመን ጀምሮ ብናይ እነ ፖርቹጋል፣ እነ ስፔን totally ቤተክርስቲያኒቷንም ህዝቡንም ይዞ ሃይማኖቱን እስከ ማስለወጥ ድረስ የመድረስ ተጽዕኖች ነበሩ። በዚህም ምክንያት እንግዲህ በወቅቱ የነበረውን ሱስንዮስን ወደ ካቶሊክ እምነት ቀይሮ የሀገሪቷ እምነት አጠቃላይ ካቶሊክ እንዲሆን የማድረግ ስራዎች ሁሉ እስከ መስራት ተሰርቶ ነበር። ግን በህዝቡ ጥንካሬ፣ ህዝቡ ለሃይማኖቱ ካለው ለሀገሩ ካለው ፍቅር አንጻር ባደረገው መስዋዕትነትና ተጋድሎ ያ ነገር ቀርቷል። ግን ያ ነገር ቀረ ማለት እንዲህ በሚያስቡ ሰዎች ዘንድ ግን ቀረ ማለት አይደለም። ስለዚህ ስትራቴጂውን፣ ስልቱን፣ ምኑን ምኑን ቀያይሮ በቃ ይሄ ጉብዝናን፣ ጀግንነትን፣ መልካምነትን፣ ጥንካሬን፣ እድገትን፣ ከዓለም የተለየ ታሪክ መኖርን እንዲህ እንዲህ አይነት ነገሮች የኢትዮጵያ ሕዝብን የበለጠ እንዲያጠነክራቸው አድርጓል ብሎ የማመን ነገር ይኖራል። ስለዚህ በ conspiracy ምን ማድረግ ነው የሚያስፈልገው? ይሄንን ነገራቸውን እንዲጠሉ ማድረግ ማለት ነው። ምናልባት አንድ የሚነገር ነገር አለ። አንድ ሰው በግ ሊሸጥ ይወጣል እና ሲወጣ ሌቦች ያንን ነገር ሊወስዱበት ይፈልጋሉ። ስለዚህ አምስት ሰዎች ይማከሩና በየመንገዱ ጋር ይቆማሉ። ከዛ አያከሌ ወዴት ነው የምትሄደው? አይ ገበያ በጌ ልሸጥ። እንዴ በግ እኮ አይደለም ያዝከው ውሻ ነው ሲለው፣ አይ ያይና አይደለም ይሄማ በግ ነው ይላል። ከዛ ይቀጥላል። ሲሄድ አሁንም አንዱ ሰው ያገኘዋል። አያከሌ ወዴት እየሄድክ ነው? በግ ልሸጥ። ይሄ እኮ በግ አይደለም የተሸከምከው፣ የያዝከው እኮ ውሻ ነው። እንደዚህ እያለ አምስተኛው ላይ ሲደርስ ምንድን ነው ያደረገው? አየና ይሄ ነገር እውነትም ውሻ ነው ብሎ ጥሎት ሄደ። አሁን እኛ እውነትም ሰነፎች ነን፣ እውነትም ለእድገት ተጻራሪዎች ነን፣ ቤተክርስቲያኗ እንደዚህ ናት ብለን እንድንቀበልና እንድናምን download ወይም የተጫነብን ነገር እንጂ እንትን አይደለም። ስለዚህ በዛኛው በተቃራኒው side ላለው ሰርቷል ማለት ነው። በእኛ side ላለው ደግሞ negative energy develop እንድናደርግና ቤተክርስቲያን እውነትም ለእድገት እንትን ማትል አይነት ነገር አድርገን ይሄ ማለት ምን ማለት ነው ስንል ወርቅ ላበደረ ጠጠር አይነት ስሜት ነው የሚሆነው። ምክንያቱም ቤተክርስቲያኗ ምን ያህል አስተዋጽኦ እንዳደረገች በስነ ምርምሩ፣ በስነ ጽሁፉ፣ በስነ ኪነ ህንጻው፣ በስነ እጽዋቱ በሁሉ መልክ ብንመለከት ከዓለም ቀደምት የሚያደርጋት፣ ከዓለም የተሻለ resource ያላት። ብዙ እኮ ለምንድን ነው ምንም ነገር ከሌለን ሌሎች ሀገሮች የእኛን መጽሐፍ መጥተው የሚሰርቁት? ለምንድን ነው? ከየት ነው የሚሰርቁት? ከቤተ መንግስት ነው የሚሰረቀው? ከቤተ ክርስቲያን እኮ ነው። የሚዘረፉ ከቤተ ክርስቲያን ነው። በተለያየ መንገድ የሚወጣው እንትን የሚለው ከቤተ ክርስቲያን ለምን? የብልጽግናችን፣ የእድገታችን፣ የማንነታችን አሻራ ስለሆነ ያንን ጭምር እያጠፉ አዎ የማንችል ደካማዎች፣ እንደገናም ደግሞ ለእድገትም እንደገናም ደግሞ ለልማትም እንቅፋት የሆነን ነገር አይነት እየተደረገ እየተቆጠረን አዎ ብለን ያንን አምነን ተቀብለን ከሃይማኖቱ detached እንድንሆንና ከዛ በኋላ እነሱ በሚፈልጉት መንገድ ምናልባት እንዲዘውሩን ለማድረግ ይመስለኛል።
መልካም፣ ወደ ሌሎቹ ሀሳቦች እሄዳለሁ። ለተመልካች ረፍት ልስጥ። ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን የተከታተላችሁ ትገኛላችሁ። ዛሬ እያነሳን የምንገኘው ልማትና ኦርቶዶክሳዊት ቤተክርስቲያን በሚል ነው። መቼም ልማት ስናነሳ በሚታየው ነገር ብቻም ሳይሆን ሁለንተናዊ ውስጣዊ ልማትስ ምን ይመስላል፣ ሰው ላይ መሰራት ያለባቸው economically ም መሰራት ያለባቸው ነገሮች ምንድን ናቸው የሚሉ ሀሳቦች እያነሳን እንገኛለን። እንግዳችን ደግሞ ቀሲስ ብሩክ አለልኝ በአቢሲኒያ ባንክ የስራ አስፈጻሚ ልዩ አማካሪ ናቸው። እንዲሁም በቤተክርስቲያናችን በተለያዩ የልማት ስራዎች እንዲሁም ደግሞ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ስራዎች ላይ በጣም እጃቸው አለ። ለማንኛውም እንግዳችን እሳቸው ናቸው። እናንተ አብራችሁን ስለሆናችሁ ግን እጅግ እናመሰግናለን። ቀሲስ፣ ወደ ቀጣዩ ሲሄድ እንደው እንደ መነሻ የኦርቶዶክሳዊት ቤተክርስቲያናችን የልማት እንቅስቃሴ ወይም ደግሞ ልማት ላይ ያላት ግንዛቤ፣ እድገት ላይ ያላት ግንዛቤ ወይም አስተምህሮቷን እንዲሁም በታሪኳ መንገድ መነሻነት በማይመሳሰል ደረጃ በተነጻጻሪ የሚያነሱትን ሰዎች አንስተናል። አሁን ላይ ላለው ለዘመናችን የትኛው የልማት አይነት ነው የሚያስፈልገን? ምን ያክልስ እየሰራችበት ነው ቤተክርስቲያናችን? የሚነሱ ብዙ ነገሮች አሉ። በነፍሳዊ ስራውም በስጋዊ ስራውም እውነት ለመናገር እንዲህ የሚሉን ሰዎች እንዳሉ ሆኖ እኛም ደግሞ ያልሰራንባቸው ቅድም እንደተባለው ነገሮችን ወደዛ የማሰብ ነገሮች ሁሉ ያለ ይመስላል። አማኙም ጭምር የሆነ ህንጻ ሲሰራ አይ ለምንድን ነው እንዴ ቤተክርስቲያናችን እኮ ነፍስ ብቻ ነው ወይም ደግሞ መንፈሳዊ ነገር ብቻ ነው አምልኮቱን ብቻ ነው ብሎ የሚያስብ ደግሞ አለ። በአንጻሩ ደግሞ አይ አይደለም፣ ሁሉንም የፈጠረ እግዚአብሔር ነው፣ ስለዚህ በአግባብ የመጠቀምና ማስተካከል ነው ብሎ ደግሞ የሚናገር የሚያስተምር አለ። እና እዚህ ላይ ያለንበት በየትኛው ነው ጎዶላችን? እስቲ ልማት ስንል ምን አይነት መንገድ ነው ብንጠቀም ይሻላል? እስቲ።
አዎ፣ እንግዲህ basically ምንድነው ልማት በሁለት አይነት መልኩ ብናየው የበለጠ ውጤታማ ያደርገናል እና ብዙውን አንድ እያደረግን እየጠቀለልን ኢኮኖሚያዊ ልማትና human development የሚለው ወይም ሰዋዊ ልማት በሚለው በሁለት አይነት መንገድ ብናየው የተሻለ ነው የሚሆነው። ምክንያቱም የሰው ልማት ከኢኮኖሚ ልማት ጋር፣ የኢኮኖሚ ልማት ደግሞ ከሰው ልማት ጋር የተሳሰረ ስለሚሆን ማለት ነው። እና ከዚህ አንጻር እንግዲህ ቤተክርስቲያን ምናልባት የምንረዳበት መንገድ፣ መጽሐፉን የምንረዳበት ወይ ትምህርቱን የምንረዳበት መንገድ እየተለየ ከመምጣት መንገድ ካልሆነ ወይንም ደግሞ በተለያየ ሴራዎችና በተለያዩ አስተምሮዎች ማህበረሰቡ ከእምነቱ ጋር ያለውን ቅድም እንዳልኩት detach ለማድረግና more of it ወደ ገንዘብ እንዲያደላ የማድረግ ስራ የመስራት ነገሮች ካልሆኑ በስተቀር ቤተክርስቲያኗ ሁለቱንም ይዛ የሚሄዱ እንትን ኃጢአትም ወንጀልም አይደለም። በመጽሐፉም ስናይ እኮ የቄሳሩን ለቄሳር ነው፣ የእግዚአብሔሩንም ለእግዚአብሔር ነው። ከጊዜም አንጻር ለእግዚአብሔር የሚሆን አለ አይደለም እንዴ? ከጊዜ አንጻር ደግሞ ለራሳችን የምናደርገው ነገር አለ። ከእንጨትም ደግሞ መርጦ ለታቦት የሚሆን አለ፣ ለማገዶነት የሚሆን አለ። ከሰውም መርጦ ደግሞ ለክህነት የሚሆን አለ፣ ለምእመንነት የሚሆን አለ። ስለዚህ ሁሉንም እንደ አግባቡ የመጠቀሙ አንድምታውን መረዳት አለመቻል እንጂ በአንደኛው ጽንፍ ብቻ እንድንሄድ፣ አይ በቃ እኔ አያስፈልገኝም፣ ምግብ አልፈልግም፣ ልብስ አልፈልግም፣ ስለዚህ በቃ ሃይማኖቱ ብቻ ነው ካልን እንግዲህ ከሰዋዊ ነገር ወጥተናል ማለት ነው። ወደ መልአካዊ ባህሪ ሄደናል። ወይም ደግሞ በእግዚአብሔር ቸርነት ይሄ የብቃት የምንለው የአባቶቻችን የብቃት ደረጃ ላይ ደርሰናል ማለት ነው። ከዛ ውጭ ግን ባለው ሐዋርያት አብረው ይሰራሉ፣ አብረው ተካፍለው ይበሉ እንደነበረ መስራትም ተገቢ እንደሆነ የሚያሳይ ነገር አለው። ስለዚህ ቤተክርስቲያናችን ሁለቱም ነገር ላይ በደንብ መስራት ይጠበቅባታል። ኢኮኖሚውም ላይ የሰው ልማቱም ላይ ማለት ነው። ስለዚህ ሁለቱንም አጣምሮ ካልተያዘ ኢኮኖሚውም ላይ በጣም ከገፋች parallelly የሰውንም ልማት ይህንን የምትሰራበት ለምን እንደሆነ ያልተረዳ ሰው ይህንኑ ያወጣዋል ማለት ነው። እንደገና ሰዋዊ ላይ ብቻ የሚሰራ ከሆነና ደግሞ መንፈሳዊ የሆነው ነገር ላይ ብቻ ደግሞ የሚሰራ ከሆነ ነገ ድሆች እየበዙ ሲመጡ የሚመገቡት በሚያጡበት ጊዜ አሁንም እንደምናየው በኢኮኖሚ crisis ምክንያት የሚሰደደው፣ የሚሞተው፣ በበረሃ የሚወድቀው፣ በባህር ውስጥ እየወደቀ ያለው የኦርቶዶክስ አማኝ ነው። ለምን ሲባል ገንዘብ ለማግኘት መኖር ስላለበት፣ ለራሱም ለቤተሰቡ ማድረግ ያለበት ነገር ስላለ ነው። ስለዚህ እንደዚህ እንዳይሆን ግን ቤተክርስቲያን ምዕመኖቿን አስተባብራ የምትሰራው ነገር ቢኖር በቀላሉ ብዙ ነገሮችን መስራት የሚቻልባቸው ሁኔታዎች ይኖራሉ። ቤተክርስቲያን በኢኮኖሚ ደረጃ ልስራ ብትል ከማንኛውም ተቋማት ብዙ ሀብት፣ ብዙ resource አላት። ከማንኛውም ተቋም በተለይ
እንደ መነሻ ማንሳት እንችላለን። እስቲ
ለምሳሌ የሰው ሀብት አላት። ሁለተኛ የቁሳዊ ሀብቶችን ስንመለከት በገዳማት በአድባራት የተያዙ ብዙ ቦታዎች አሉ። እንደገናም ደግሞ በተለያየ መንገድ ስንመለከተው የተለያዩ ቁሳቁሶች ለምሳሌ ሊጎበኙ የሚችሉ፣ ወደ ጉብኝት ሊቀየሩ የሚችሉ፣ ለፋብሪካ ሊሆኑ የሚችሉ፣ ለእርሻ ሊሆኑ የሚችሉ የተለያዩ እንትኖች አሉ። አሁን ምናልባት የገንዘቡ ምንጭ ወይንም source ምን ሊሆን ይችላል የሚለውን ደግሞ ሁለተኛ step ሊታሰብበት የሚገባ ነው። ለምሳሌ ቤተክርስቲያኗ ባላት አንድ ልትሰራ የምትችልበት ነገር ይኖራል። ቤተክርስቲያኗ አላት የምንለው እንደ ተቋም ገንጥለን የምናየው ሳይሆን የቤተክርስቲያኗ የምዕመኑ ነው፣ ከምዕመኑ የመጣ ነው። ስለዚህ አንድ ስትራቴጂ ለምሳሌ ዲዛይን እናርግ ብለን assume እናርግ፣ fund mobilize ለማድረግ ምን እናርግ? 60 ሚሊዮን የኢትዮጵያ ኦርቶዶክስ አማኝ አላት ብለን on average እንውሰድ። 60 ሚሊዮኑ የኢትዮጵያ ሕዝብ በቀን አንዳንድ ብር እንዲያዋጣና በቃ አንድ ትውልድ sacrifice ማድረግ አለበት አይደል? ለመለወጥ፣ ለማደግ፣ ለውጥ ለማምጣት፣ የሆነ ነገር ለማድረግ። ስለዚህ አንድ ሰው በቀን ሊስትሮም ጠርጎ ይሁን ምንም ሰርቶ ይሁን 1 ብር በቀን save እንዲያደርግ አንድ account ተከፍቶ ወደዚህ mobilize እንዲደረግ እናደርግ ብንል በቀን 60 ሚሊዮን ብር mobilize ማድረግ እንችላለን። እዚህ ጋር ምናልባት አሁን ተመልካቾቻችን ጥያቄ ሊጠይቁ ይችላሉ። ስራ መስራት የማይችሉ ህጻናትም ተቆጥረው ነው 60 ሚሊዮን የሆነ ይላል። ለምሳሌ እኔ ያንን ታሳቢ አድርጌ በቀን 100 ብር save ባደርግ የ99 ሰው ቻልኩ ማለት፣ በቀን 1000 ብር save ማድረግ የሚችል ሰው ቢኖር ደግሞ የ999ን ሰው save አደረገ ማለት። ስለዚህ በእንደዚህ አይነት መንገድ አድርጎ ከኛው ለኛው ወደኛው ማድረግ የምንችልበትን strategy design ማድረግ ይቻላል። ስለዚህ በቀን 60 ሚሊዮን fund mobilize አረክ ማለት በ30 ቀን ምን ያህል mobilize ማድረግ ትችላለህ? More than 1 ቢሊዮን ብር mobilize ማድረግ ትችላለህ። ይሄንን በ10 ወር ዝም ብለህ ብታበዛው ከ10 ቢሊዮን በላይ mobilize ለአንድ አመት ምዕመናን ወጥተው ወርደው ከማኪያቷቸውም ቀንሰው፣ ከሻያቸውም ቀንሰው፣ ከምግባቸውም ቀንሰው በቀን 1 ብር ማለት ነው save እንዲያደርጉ ቢደረግና ወደዚህ ወደ ሆነ central account መጥቶ እንትን ቢል ብዙ ፋብሪካዎች፣ ብዙ እርሻዎች፣ ብዙ መሰረተ ልማቶች ምዕመናን ሊጠቀሙበት የሚችል፣ እንደ ሀገርም ለሀገር ሊጠቅሙ የሚችሉ ስራዎች መስራት ይቻላል። አሁን ባለን resource መጠቀም አልቻለም። ሰው ትልቅ resource እየሆነ ነው የመጣው። አሁን በአሁኑ ላይ በፊት ምን ይባል ነበረ? Population ለ growth በጣም side effect እንዳለው ነበረ ሲነገር የነበረው። ስለዚህ ብዙ ሀገራት እስከ መገደብ አዎ የሄዱበት ነገር ነበር። አሁን ግን reverse ሆነ። ለምን? ቻይና ከ1 ቢሊዮን በላይ ህዝብ አላት። ህንድ ከ1 ቢሊዮን ህዝብ በላይ አላቸው። ስለዚህ እያደጉ ካሉ ሀገሮች አድገው ወደ በለጸጉ ሀገሮች የተቀላቀሉ ናቸው። ስለዚህ resource ኣቸው ማን ነበረ? ገንዘብ አልነበረ። Resource ኣቸው ምንም አልነበረ። ህዝባቸውን መጠቀም መቻላቸው ነው ለዚህ አሁን ላለው እድገታቸው፣ አሁን ላለው ልማታቸው፣ አሁን ላለው ታላቅነታቸው ምክንያት የሆነው ማለት ነው። ስለዚህ ቤተክርስቲያን ይሄን ያህል ቁጥር አለን፣ ይሄን ያህል ተከታይ አለን የሚለው ብቻም ሳይሆን ይሄን የሚያክለውን ተከታይ ደግሞ እንዴት አድርጌ ወደ economic advantage ቀይሬው፣ አሁን ቤተክርስቲያኗ ይሄንን አድርጋ በምታገኘው ትርፍ ሰብስባ ለራሷ የምትጠቀምበት አይደለም። ምዕመኖቿ የሚቀጠሩበት፣ ተስፋ የሚያደርጉበት፣ እዛ የሚሰሩበት፣ የካህናት ልጆች ተምረው ስራ የሚያገኙበት። By the way ትልቁና ዋናው ግን ቤተክርስቲያን ለእኔም ለሌሎቹ ምዕመን አስተምራለች። ባለፉትም ብዙ ሺህ ዘመናትም ትልቅ ስራ ሰርታለች የምለው እኔ ምናልባት አሁን ለካህናት ልጆች የስራ መድረክ ይፈጥራል ለምዕመኖቿ ስል ሌላውን አትቀበልም ወደሚል ድምዳሜ እንዳንገባም ነው። ምክንያቱም ማንም ኦርቶዶክስ ማንንም በሃይማኖት ምክንያት አግሎ አያውቅም። ማንም ማለት ነው። ምክንያቱም አሁን ባለው scenario እንኳን ስንመለከት majority ሃይማኖት ባለባቸው ሀገሮች ላይ minority የሆኑ ሃይማኖቶች በሰላም አይኖሩም። ብዙ ሩቅ መሄድ አያስፈልገንም። ግብጽ ብንሄድ majority ው ሃይማኖት የኦርቶዶክስን እምነት በምን አይነት መንገድ እንደሚፈታተነውና ያለውን ተግዳሮቶች የምናየው ነው። ኢራቅ ላይ ብንሄድ፣ ኢራቅ ማለት እንግዲህ በጣም የክርስቲያን ሀገር የነበረች፣ እነ ሶሪያን ብንወስድ፣ እነዚህ ሀገሮች majority ው ሃይማኖት ቦታውን በሚይዝበት ጊዜ ለ minority እየሰጡ ያለው ቦታ ምንድን ነው ስትል በጣም አስቸጋሪ። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም በሰላም በፍቅር እንዲኖር ነው የምታስበው። ቅዳሴዋ ይህንን ነው የሚናገረው። አንድ ስለምታረግ ስጋውና ደሙ እግዚአብሔር በይቅርታው እንዲያደርገን ሰላምን እንማልዳለን ነው። መጽሐፍ ቅዱስ የሚለው ቢቻላችሁ ከሁሉ ጋር በሰላም በፍቅር ኑሮ፣ ይህንን ነው የምሰብከው። በሃይማኖቱ ምክንያት በማናቸውም መንገድ እንዲገለል ወይንም ደግሞ ችግር እንዲደርስበት አታደርግም። ስለዚህ እንደ ማህበረሰብ ሁሉ ለማህበረሰብ የሚጠቅም የተለያዩ ትላልቅ ተቋማትን መፍጠር፣ ትላልቅ ተቋማትን መገንባት የሚቻልበት የአንድ ዓመት ፈንድ ብቻ mobilize በማድረግ ብዙ ስራዎችን፣ አሁን ያለውን ድህነትን፣ አሁን ያለውን መበሳቆል፣ አሁን ያለውን በቀን ቢያንስ አንድ ጊዜና ሁለት ጊዜ መብላት የማይቻልባቸውን ሁኔታዎች ታሪክ አድርጎ ማስቀረት የሚቻል ስራ ቤተክርስቲያኗ መስራት ትችላለች።
መልካም። እስኪ ሰዋዊው ላይ በደንብ፣ አሁን ብዙ ሰው ለቁሳዊው ወይም ደግሞ ለተባለው ለ economically ለምናገኘው እድገት ትልቁ ነገር ሰውኛው ላይ ነው። ሰው ላይ ካልተሰራ ይህንም አሁንም የተባለውን ራሱ እንደ sample ላይ ያነሳነውን ራሱ መቀበል አይቻልም። ሰው ላይ ስላልሰራን። የቤተክርስቲያናችን ትልቁ መሰረታዊ ነገር ወንጌልን መስበክ ነው። ተሰብከው ቆርበው ሰግደው ለመንግስተ ሰማያት ብቁ እንዲሆን ማድረግ ነው። ይሄ የመዳረሻችን የመጨረሻው ጥግ ነው። ግን በዚህ ጎዳና ላይ ለዚህ ሊያግዙ የሚችሉ ነገሮችን ማድረግ ግን መልካም ነገር ነው። አይምሮ ያላመነውን፣ ሀሳቡ ያልተቀበለውን ነገር ምንም ማድረግ ስለማይችል፣ ያልሰራንባቸው፣ በእምነቱም ደረጃ ያልሰራንባቸው ብንሰራባቸው ደግሞ እጅግ ብዙ የምናመርትበት መንገድ አለ ብዬ አምናለሁ። እና ሰዋዊ ላይስ ምን ቢሰራ የተሻለ ነው ብንቃኘው?
አዎ፣ እንግዲህ ለአንድ ተቋም እንደ ተቋም፣ ለአንድ ሀገር እንደ ሀገር፣ ለአንድ ማህበረሰብ እንደ ማህበረሰብ የሚፈለገው ግብ ላይ ለመድረስ ከታች ከትውልድ ነው ጀምሮ መስራት የሚጠበቀው ማለት ነው። ስለዚህ አሁን ቤተክርስቲያን ከህፃናት ጀምሮ ትውልድ ላይ መስራት መቻል አለባት። የዛሬ 10 ዓመት፣ የዛሬ 20 ዓመት፣ የዛሬ 50 ዓመት ኦርቶዶክስ ተዋሕዶ ቤተክርስቲያን የት ጋር ደርሳ ማየት እፈልጋለሁ የሚል እሳቤ መኖር መቻል አለበት። ያንን ለማድረግ ዛሬ 1 ዓመት የሆነው ልጅ የዛሬ 20 ዓመት ሲሆነው በሱ ውስጥ ኦርቶዶክስን ማየት፣ በሱ ውስጥ ኢትዮጵያን ማየት ያስፈልጋል። ስለዚህ ለዛ ያንን ልጅ የማብቃት አይነት ስራዎች መሰራት መቻል አለባቸው። አሁን እኛ በኢትዮጵያ ኦርቶዶክስ ተዋሕዶ እንደ ሀገርም ስንመለከተው የማብቃት ስራዎች ተሰርተዋል ወይ? ሀገርን የመውደድ፣ ተባብሮ የመኖር፣ በትምህርት ጥረት እና በስራዎች ነገሮች ላይ ያለን ግንዛቤ ምንድን ነው ስንል የደከመ ነው። ያ የሆነው ለምንድን ነው ሲባል ደግሞ አንድ ጊዜ ሳነብ ያየሁት ነገር አለ። የአንድን ሀገር እድገት ለመግታትም አንድን ሀገር ሽባ ለማድረግ የትምህርት system ሟን paralyze ማድረግ ነው የሚል ነገር አለ። እና ትምህርት ስንል እንግዲህ ትምህርት ቤት ገብቶ ቁጭ ብሎ መማር ብቻ አይደለም። ትምህርት በተለያየ መንገድ ነው የሚገባው። ግን ማህበረሰብ ላይ፣ ትውልድ ላይ የሚሰራው ነገር ትልቅ አስተዋጽኦ አለው። እና እንደ ቤተ ክርስቲያን አሁን ማህበረሰብ ላይ ትልቅ ስራዎችን መስራት መቻል፣ ከማህበረሰቡ ከምዕመኑ ጋር በጣም ተቀራርቦ የመስራት ስራን በደንብ ማጎልበት መቻል አለባት ብዬ አምናለሁ። አሁን ሁልጊዜ ከምዕመናኑ ብቻ በሚገኝ ገንዘብ መተዳደር፣ ከምዕመናን በሚመጣ ገንዘብ ብቻ እንትን የሚል፣ ምዕመኑ በኢኮኖሚ አቅሙ እየደከመ ሲመጣ፣ እንደገናም ደግሞ በተለያየ መንገድ ደግሞ ከእምነቱም እየወጣ ሲመጣ ቤተክርስቲያኗ ትልቅ ፈተና ውስጥ ልትወድቅ ትችላለች። Rather ግን ይሄንን reciprocate አድርጎ ገልብጦ ቤተክርስቲያኗ ለድሆች የምታስብ፣ ለድሆች የምትሰጥ፣ ለድሆች ተስፋ የምትሆን፣ ለተራበ የምታበላ፣ ለታመመ የምታሳክም የሚሆንበትን አይነት ማምጣት መቻል አለባት። ይሄ ደግሞ አሁን በሶስት generation ነው እንግዲህ የምናየው። ከስር እየመጣ ያለ አለ፣ ገና አሁን ህፃናት ያሉ አሉ፣ እና በማዕከላዊ ያለ አለ፣ እንደገና ደግሞ በአረጋዊነት ደረጃ ያሉ አሉ። እና ይሄንን ሶስቱን ኃይል አጠናክሮ የምክክር መድረኮችን ማዘጋጀት። ይሄ አሁን እንግዲህ ምንድነው ትልቁና ዋናው አንድ ስራ ለመስራት mind setup ን ማስተካከል ነው አይደል? ይሄ ለውጥ ሊያመጣ የሚችል ትውልድ፣ ለውጥ ላይ ሊሰራ የሚችል ትውልድ፣ ሃይማኖቱንም በደንብ የተረዳ፣ ማህበረሰቡንም በደንብ የተረዳ፣ ሀገሩንም በደንብ የተረዳ triangulated የሆነ ማህበረሰብ መፍጠር ቤተክርስቲያኗ ትችልበታለች። ከዚህ በፊትም ስታደርግ ነበር። በማናቸውም ሁኔታ በሀገራዊ ጉዳይም ላይ በሚፈጠሩ ችግሮች ወይንም በሚሆኑ ነገሮች ላይ ቤተክርስቲያን saying ነበራት። አሁንም ቢሆን ቤተክርስቲያን በዚህ አይነት መንገድ ቻናሎቹን አስተካክላ መስራት የምትችል ቢሆን ማህበረሰቡን mobilize አድርጎ የአስተሳሰቡን ነገር ለውጦ ወደሚፈለገው አስተሳሰብ፣ ወደሚፈለገው እሳቤ፣ ወደሚፈለገው ምልከታ ለማምጣት ከትላንት ልንዘገይ እንችላለን። ከነገ ግን ሳንዘገይ አሁንም ማድረግ የሚቻልበት ሁኔታ አለ። እንደተባለው ግን ሰው ላይ ካልተሰራ፣ አንድ መንገድ እኮ ጥሩ ሆኖ ቢሰራ ሰዎች ያን መንገድ እንዴት መጠበቅና መጠቀም እንዳለባቸው እኮ ካላወቁት፣ ካልተረዱት ያ መንገድ ከጥቅም ውጭ ነው የሚሆነው። ስለዚህ ማናቸውም ነገሮች ገንዘብ ስላለ መስራቱ ብቻ ሳይሆን ሰውም ላይ አብሮ መስራቱና ያንን ሰው የማድረግ በቃ ስብዕናን የተሞላ፣ ስብዕናን የተላበሰ፣ ቢያንስ ለሃይማኖቱ፣ ለራሱና ለማህበረሰቡ የሚያስብ ትውልድን መፍጠር። አሁን ግለኝነት ስለሚበዛ ነው ሁሉም ሰው የራሱን comfort zone ነው የሚጠብቀው፣ የራሱን ምቾት ነው የሚያየው። ስለዚህ በዚህ በዚህ መንገድ የመከፋፈሉም አይነት ሁኔታ አለ። ስለዚህ ይሄን የማህበረሰብ እሳቤ ለመቀየር የሚረዱ መጽሐፍቶች፣ የሚረዱ አስተምህሮች፣ የሚረዱ መንገዶች፣ የሚረዱ ቻናሎች፣ መድረሻው መንገድም አይደለ ችግር የሚሆነው። ስለዚህ ቤተክርስቲያኗ ባላት መዋቅር በደንብ ተደራሽ ሆና ከማህበረሰቡ ዘንድ ከላይ እስከታች ማድረግ የምትችልባቸው ብዙ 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 እንትኖች አሏት እና ይሄንን በመጠቀም ትኩረት አድርገን በዚህ ነገሮች ላይ ብንሰራ አሁን ካለው አማኝ የበለጠ ልናፈራ የምንችልበት ነገር አለ እና አብዛኛው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ቁጥር ምን ያህል ነበረ ብለን ወደ ኋላ ሄደን ስናይና አሁን ላይ ያለው figure የሚያሳየው different። በሌሎች ሀገሮች ስንመለከት ራሻ ላይ ስታይ 92% የሚሆነው የኦርቶዶክስ አማኝ ነው። የበለጠ እየሰሩ እንደውም በጣም እንግዲህ civilization ገብቷቸዋል፣ እድገት ላይ ናቸው የምንላቸው እንኳን ሃይማኖትን እንዴት አድርገው እየያዙ serve እያደረጉ እንዳሉ የምናይበት ነው እና አሁንም ቤተክርስቲያኗ ማድረግ ትችላለች። ሰው ላይ በደንብ ተሰርቶ የሚፈለገውን ነገር ማምጣት ይቻላል። ነገር ግን ቤተክርስቲያኗ ከዚህ በፊትም ቢሆን ብዙ ጥንቃቄዎች ታደርጋለች። እድገት ሲታሰብ፣ ብልጽግናም ሲታሰብ፣ ስልጣኔም ሲታሰብ የቤተክርስቲያኗን ወይም የሃይማኖቱን ትውፊት፣ ቀኖና፣ ዶግማ በማይነካ መንገድ ብዙ protect ታደርጋለች። That's why አሁንም ይህ ሃይማኖት እስካሁን ድረስ በጽናት ባለበት ነገር ሳይከለስ ሳይበረዝ የመጣው። እንግዲህ ያሬድ ያዜመው ዜማ ለሺህ ዓመታት እስከዛሬ የቆየው፣ ሐዋርያት የሰበኩት ስብከት እስከዛሬ ድረስ እንዲቆይ የሆነው መበረዣ መንገዶች ሳይኖሩ ቀርቶ አይደለም። በእድገት ሰበብ፣ በልማት ሰበብ፣ በተለያየ መንገድ እኮ ብዙ የተሰራ ነገር አለ። አንዳንድ እኮ ወራሪዎች ወደ ኢትዮጵያ እኮ ሲመጡ በጦርነት እንደማይችሉን ሲገባቸው እኮ በሃይማኖት ሰበብም እኮ የመጡ አሉ። ይህን ሁሉ ነገር ግን በጥንቃቄ አይታ የኢትዮጵያን ሉዓላዊነት አስከብራ ይሄ ትምህርት ከኛ ትምህርት ጋር አይሄድም፣ ከዚህ ጀርባ ያለውን ሴራ እናውቀዋለን ብለው እዛ ደረጃ ድረስ ሄደው ጥንቃቄ ስላደረጉ ነው። አሁንም ያንን ጥንቃቄ በተላበሰ መንገድ ማድረግ የሚቻልባቸው በጣም ብዙ አማራጮች አሉ። ያው ዋናው ቁርጠኝነት፣ ተነሳሽነት ነው። እንደገና ደግሞ አንዳንድ ጊዜ pushing እና pulling factor አለ። እስካሁን የመጣንባቸው መንገዶች ምናልባት ሳቢም ገፊም ላይሆኑ ይችላሉ። አሁን ያለንበት ሁኔታ ግን ከማህበረሰቡ እድገት ጋራ፣ ከኢኮኖሚው ድቀት ጋራ፣ ከተለያዩ ነገሮች ጋራ ቤተክርስቲያን የበለጠ አሁን የምትሰራበትና የምትተጋበት ጊዜም ጭምር ስለሆነ ይሄንን በደንብ ልንሰራበት የሚገባ ነው ብዬ አስባለሁ።
መልካም፣ እንዲያው እርስዎም ካህን እንደመሆኑት መጠን እዛው ላይ የተገናኘ ጥያቄ ማንሳት ፈልጌ ነው። ከዚህ ከቀረጻው ቀደም ባለው መንገድ ስናነሳ ቤተክርስቲያናችን ገቢ ማምጣት ብቻም ሳይሆን ወጪ መቀነስ በራሱ ገቢ መስጠት ነው። ይህን ሀሳብ እንደመነሻነት እንደው መጽሐፍ ቅዱስ በማርቆስ ወንጌል በምዕራፍ 5 ቁጥር 26 ጀምሮ ከእንግዲህ ከ12 ዓመቷ ጀምሮ ደም ይነጥባት የነበረች ሴት እንደነበረች እና ትዳሯንም በእሷ ምክንያት በደሙ ምክንያት ትዳሯንም እንደተወች፣ ቤተሰቦቿም ወገን ዘመዶቿ ሁሉ እንደተጸየፏት፣ እንግዲህ መጠቋቋሚያ እስከ መሆን ድረስ ደርሳለች በበሽታው ምክንያት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ግን የልብሱን እራፊ ከነካው ድናለሁ ብላ ነካች፣ ዳነች። ይህን መነሻ ያነሳሁት መንፈሳዊው አገልግሎት በተለይ በክህነታዊ ያለው አገልግሎት ሰው ሲታመሙ የሚደረገውን ቀንዲሉንም ሊሆን ይችላል፣ ጸበሉም ሊሆን ይችላል፣ የተለያየ መንገዶች ሁሉ ከሆኑ ነፍሳዊ እርካታ ብቻም አይደለም፣ ስጋዊ ፈውስ ሰጥቶ economically ም save ማድረግ ነው እና ከዚህ አኳያ ያጎደልነው ነገር የለም ወይ? ይሄኛውን ብንሸፍነው ሌሎቹ economically እድገት ብለን የምናነሳቸው፣ የምጣኔያዊ ሀብት እድገት ብለን የምናነሳው ፎቁ፣ ህንፃው፣ ሱቁ ምናምን ሌላው ሁሉ የኛ አልነበረም ወይ? እዚህ ላይስ እንደምን አሉት?
ይሄ በተለይ አሁን ካለው ወቅታዊ ጉዳይ ጋር አብረን ስናየው critical issue ነው። ለምን አሁን ላይ ኢትዮጵያውያን ለሕክምና የሚያወጡት ብር ምን ያህል ነው? በዶላር ነው። አሁን እንግዲህ ውጭ ሀገር ድረስ እየሄደ የሚታከም ብዙ ማህበረሰብ አለ። ለሕክምና የሚሆነውንም በመለመንም በብዙ አይነት መንገድ እንደገና ቤት ሸጦ ቤተሰብ ሁሉ እስኪበተን ድረስ ሆኖ ከሰው አይበልጥም በሚል ለሕክምና በህንድም በአሜሪካም በተለያዩ የሕክምና አሉበት በሚባሉ ሀገሮች ሄደው እንትን የሚያደርጉ አሉ። ወደኛ ሀገር ስንመጣ ግን ያለውን እንትን ስናይ ቤተክርስቲያን ትልቅ የፈውስ ቦታም ናት። እለት ተዕለት በሚደረገው ጸሎት እንደገናም ደግሞ በጸበሉም ጭምር ብዙ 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 በሽታዎችን የመፈወስ አቅም ያላት መንፈሳዊ ሐኪም ቤትም ጭምር ናት ማለት ነው። ያ ሐኪምነቷ ምንድነው? በሁለት አይነት መንገድ ስጋዊ መንፈሳዊም በሆነበት መንገድ ማለት ነው። አንደኛ ብዙ ጊዜ ታማሚ ሰዎች ጭንቀታም ነው የሚሆኑት። የሚታመም ሰው ይጨነቃል። ጭንቀቱ ግን የእሱ ብቻም ሳይሆን የቤተሰቡም ጭምር። ስለዚህ ምን ያደርጋል ማለት ነው? ያ ቤተሰብ የተጨነቀ የተረበሸ ነው የሚሆነው። ከዛ በተጨማሪም ደግሞ በሰውየው ህመም ምክንያት የሚወጣው ወጪም ከባድ የሚሆንባቸው ሁኔታዎች አሉ። ያንን ሰው ለማስተማም ደግሞ እንደገና ብዙ ስራ የሚፈታ ብዙ ደግሞ እንደዚሁ እንትን የሚል አለ። ቤተክርስቲያን ግን በቀላል መንገድ ያለምንም ክፍያ፣ ያለምንም ወጪ፣ ያለምንም ጎንዮሽ ጉዳት ማለት ነው። አሁን ብዙ ሰው በሕክምና ፈውስ ሊያገኝ ይችላል፣ ያገኛልም ብለን እናምናለን። ግን ሁላችንም እንደምናየው መድኃኒት ስንገዛ መድኃኒትን ስል ቶሎ ብለን የምናየው side effect የሚለውን ምንድነው የሚያመጣው የጎንዮሽ ጉዳት የሚለውን። ግን በቤተክርስቲያን የሚሰጡት ስጋዊ መንፈሳዊም ድህነትን ሊያመጡ የሚችሉት ግን የጎንዮሽ ጉዳት የላቸው። እንደውም አሁን ሳይንሱ እየረቀቀ ከመምጣቱ አንጻር ይህን ነገር በደንብ ትኩረት ሰጥቶት እያጠናበት ያለበት ሁኔታ አለ። ለምሳሌ ጸበል እንዴት ነው ወይም ውሃ በምን አይነት መንገድ ነው ሊፈውስ የቻለው የሚለውን ነገር እየታየ ያለበትም ሁኔታ አለ። አሁን በሌላ ሀገር ላይ በሌላው ዓለም ላይ አንዳንድ ሰዎች የሚነግሩ ነገር አለ። ካንሰር ነው፣ የሚቀር ጊዜ አንድ ወር ነው፣ የሆነ ጊዜ ነው፣ already ተሰራጭቶብሃል፣ ስለዚህ ሕክምናውን በጣም አስቸጋሪ ነው የሚባሉ ሰዎች ተስፋ ቆርጠው በነበረበት ሰዓት እምነት ተቀብተው ጸበል ጠጥተው በሌላ ጊዜ ሄደው check ሲደረጉ ከተባለው ነገር ነፃ የሚሆኑባቸው ሁኔታዎች አሉና ምን አድርገህ ነው ሲባል አይ እንደዚህ እንደዚህ አድርጌያለሁ ምናምን ይላሉ። እና አንዳንድ ጊዜ እነዛው ሐኪሞች እንደዚሁ ሲያዩ ከየት ነው የመጣው? ከኢትዮጵያ። ኢትዮጵያ ውስጥ እኮ እንደዚህ የሚደረግ ነገር አለ፣ ያንን ለምን አትጠቀም ብለው recommend የሚያደርጉባቸው ሁኔታዎች ሁሉ አሉ። አሁን ያ ብቻ ሳይሆን ምርምርም ጀምረው ምንድነው የውሃ nature የሚለውን ነገር ወደ ማጥናት ሄዱ። ስለዚህ ምንድነው እነሱ assume የሚያደርጉት የውሃን nature ሲያጠኑ ውሃ እንግዲህ የሃይድሮጅንና የኦክሲጅን የ molecular ቅልቅል ነው። ስለዚህ molecular ኦቹ በውስጣቸው ያለው gap በሳይንስ እንግዲህ ያው ሲጠና ማለት ነው የሚነገሩ ነገሮችን የመያዝ አቅም አለው። ስለዚህ አንድ ውሃ በሚገርመው ሁኔታ ደግሞ ያ ውሃ ዛሬ ስለተነገረው ወይም 2 ቀን ስለተነገረው ወይም 3 ቀን ስለተነገረው አይደለም የሚሉት ምንድነው 7፣ 14፣ 21፣ 28 እንደዚህ እየተባለ ቀኖቹ ራሱ በሰባት በሰባት ልዩነት ነው። ይሄ እንግዲህ የቤተክርስቲያኑ አስተምሮ ነው። ስለዚህ ለ7 ቀን ወይም ለ14 አዎ እንግዲህ አሁን ምንድነው ሳይንስና ሃይማኖት በመካከላቸው gap አለ።
ላለማመን የሚደረግ ጥረት ይመስላል።
እንግዲህ ያው ሰው የሚረዳው ነገር ምንድነው እኛ አሁን በ tradition ወይንም በባህላዊ መንገድ የምናደርጋቸው ነገሮች አባቶቻችን በመንፈሳዊ ጥበብና እውቀት ረቀውበት ሄደው ያገኙት ነገርም ስለሆነ ያንን ነገር ማመን ሳይንሱን ሙሉ ለሙሉ ወደ እምነት ይወስደዋል። ሳይንስ totally ከእምነት deviate አድርጎ በራሱ stand የሚሄድ ነው። ያው አንዳንድ ጊዜ ሳይንስ ምንድን ነው ስትል የነበረ ነገር proof የማድረግም ነው የሚል ነገር አለ። እኔ እንደ proof ነው የምወስደው። በእኛ side ሆነ ስታየው ይህንን ነገር እንደ proof እንወስደዋል ማለት። ስለዚህ አንድ ውሃ 7 ቀን መጥፎ መጥፎ ነገር ቢነገረው ይላል ያ ውሃ ከ7 ቀን በኋላ የመጥቆር ወይም የመሽተት ባህሪ ያመጣል። መልካም መልካም ነገር ደግሞ ሲነገረው ምንም እንደማይሆንና ያንን የሚጠጣ ሰው energize እንደሚሆን የተሻለ ነገር እንደሚያገኝ ነው። እና ይሄንን ከመረዳት አንጻር አሁን ቤተክርስቲያናችን ላይ ብዙ ጸበል ቦታዎች አሉ እና ሌሊት ነው እንግዲህ የሚጀመረው። ዳዊቱ ይደገምበታል፣ ዕጣኑ ይታጠናል፣ ብዙ ነገሮች ተደርጎ ነው። That's why እንግዲህ ከዛ በኋላ የሚጠጣው የሚድነው የሚጠቀም የሚጠመቀውም ደግሞ ሲጸበልም ደግሞ በዛው መጠን መንፈሳዊም ስጋዊም ከተቆራኘው እርኩስ መንፈስ ከሚያስጨንቀው ብዙ ነገሮችን ካሰነካከለበትና ካበላሸበት እርኩስ መንፈስ የሚላቀቀው፣ እንደገናም ደግሞ በስጋ ደዌ የነበሩ እኮ እግራቸው እኮ የማይሰራላቸው የሚሰራላቸው አሉ። እጁም ቢያለው አይኑም ቢያለው እጁ ጆሮም እንትን ያለው የሚድንባቸው ብዙ ቦታዎች አሉ። እና እነዚህ ነገሮች እንደተባለው አሁን ላይ ካለው ነገር አንጻር economically ከሚያመጣው impact እንግዲህ ትልቁ ነገር ምንድነው? አንድ ተቋምም ትርፋማ ለመሆን ገቢውን ከማሳደግ ጎን ለጎን ወጪውን መቀነስ መቻል አለበት። ገቢውን እያሳደገ ወጪው በዛው መጠን የሚያድግ ከሆነ net effect ኡ almost negative ሊሆን የሚችልባቸው ሁኔታ። ስለዚህ እንደ ቤተ ክርስቲያን ብዙ በነፃ የምትሰጣቸው ነገሮች አሉ። ፈውስ ሊያሰጡ የሚችሉ፣ ድህነት ሊያሰጡ የሚችሉ፣ እንደገና ደግሞ እንደ ማህበረሰብም ደግሞ ብዙ አገልግሎቶች አሉና በተለይ ከሕክምና አንጻር ቤተክርስቲያን እየሰጠች ያለችው ከጥንት ጀምሮ ነው። እንግዲህ ይሄ ነገር እየሆነ ያለው መጽሐፍ ቅዱስም የሚለው ነው። እንግዲህ ጌታችንም ሂድና በሰሊሆም መጠመቂያ ተጠመቅ ብሎም ያዘዘባቸው ሁኔታዎች አሉ። እንግዲህ በተለያየ መንገድ ፈውስ ቢኖርም አንዱና ዋነኛው ደግሞ በዚህ መንገድም ፈውስ በማድረግ economical የሆነውን advantage ማምጣት ይቻላል። ስለዚህ ሰዎች ለአንድ በሽታ ወስደው ሌላ በሽታ ፈጥረው ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን አባክነው፣ እንደውም መጽሐፍ ቅዱስ ላይ ቅድም ያነሳው ጥሩ ነው። ገንዘቧን፣ ሀብቷን፣ ጥሪቷን ሁሉ ጨረሰች ነው የሚለው። እዛ ተስፋ ቆርጦ መቀመጥ ነው። አሁን እኮ ብዙ በየቤቱ ብንሄድ እኮ ሀብታቸውን፣ ንብረታቸውን፣ ገንዘባቸውን፣ ጥሪታቸውን ጨርሰው እኮ በቃ ፈጣሪ እንዳረከኝ አድርገኝ ብለው እኮ በአልጋ ላይ ያሉ ብዙ ሰዎች አሉ። ስለዚህ ለነዚህ ሰዎች ድህነት የሚሆንበት መንገድ አለና በየጸበሉ እንትና። ስለዚህ ይሄንን መንፈሳዊ ተቋም በደንብ ገንብቶ ለሰዎች ምቹ በሚሆን መንገድ አድርጎ ማዘጋጀትና ደግሞ ይሄንን ነገር በደንብ እንግዲህ አሁን ሰዋዊ ላይ መስራት አለብን ስንል ይሄንንም ተጠቀሙት። አንደኛ ክፍያ የለውም፣ ነፃ ነው። ሁለተኛ ደግሞ ፍጹም አዳኝ መሆኑ ሳይንሱም አሁን በደንብ እንትን እያለበት ያለበት ሁኔታ ነው እና ምናልባት በተለያየ ዩቲዩብ ላይ ገብተው ምርምሮችን ቢያዩ እንዴት አድርገው እየተመራመሩ ወደዚህ አይነት conclusion እንደመጡ የሚያሳይ ብዙ ጥናቶች አሉና ከዚህ አንጻር እኛ አሁን ሳይንሱ እንደዚህ ስላለ እውነት ነው አይደለም የምንለው። ሳይንሱ አረጋገጠውም አላረጋገጠውም እኛ ግን በእምነት እውነት ነው ብለን ተጠቅመንበታል፣ እየተጠቀምንበት ነው፣ ወደፊትም እንጠቀምበታለን። ነገር ግን እንዲህ አይነት ነገሮችን ደግሞ ማወቅ የበለጠ ምናልባት ጥርጣሬ ላለው ሰው፣ ትንሽ የእውቀት gap ላለበት ሰው ለእምነቱ ማጠናከሪያ ሆኖ ይጠቅመዋል ከሚል አንጻር ነው ይሄንንም ለመግለጽ።
መልካም፣ ያው ምናልባት እንደ ጸበል እንደ መነሻ አነሳን እንጂ በሁሉም አትስረቅ የሚባለውን ሕግ እንዲፈጽም ካልሰረቀ አንድ ሰው ወህኒ ቤት አይወርድም፣ ሌላም ነገር አይመጣውም። ከዛም በተጨማሪ ራሱን ለማጽናናት በሚያደርገው የተለያየ ሱስ ላይ የገባው ወጣትም ቢሆን አላግባብ ገንዘቡን አያባክንም። ስለዚህ ወጪን መቀነስ በራሱ ገቢን መጨመር ነው እና በአንድም በሌላ መንገድ የሚጋደለው እርስ በርሱ የሚፋጀውም ቢሆን ለራስ ወዳድነት ጥግ ከመቆም ምንድን ነው ሰው መሆን ምን ማለት ነው? ክርስትናስ ምን ያስተምረኛል? ወንጌል ምንድን ነው? ኦርቶዶክሳዊነት ምንድን ነው ብሎ ከተረዳ እንደው ለሌላኛው መጥፎ ስለማያስብ ብዙ ነገሮችን እንደ ሀገርም እንደ ራሱም እንደ ግለሰብም ሆነ እንደ ቤተሰብ የራሱን ማካበት ይቻላል፣ ወይም ደግሞ መንፈሳዊ ጤንነቱንም ስጋዊ ማንነቱንም ጠብቆ መሄድ ይችላል የሚል ነገር ስላለ ነው እንጂ እንደ መነሻ ይኸውን የጸበሉን አነሳ ነው እንጂ ሌሎችም ይካተታሉ ለማለት ፈልጌ ነው። ወደ መጨረሻው ጉዳይ ልምጣና ቀሲስ፣ መቼስ ችግሮች አሉ የምናያቸው፣ የመፍትሄ ሀሳቦችም ደግሞ ይነሳሉ። አንዱ ብዙዎቻችን ትልቁ ችግር እንደ ቤተክርስቲያንም መፍትሄ ሰጪውም መፍትሄ ችግር ፈጣሪውም ተመሳሳይ እዛው አካባቢ ያለ ነው። ሁሉም እንደ አንድ ከኔ ምን ይጠበቃል ከሚል ይልቅ ዝም ብሎ መጠቋቆም ነው በአብዛኛው ይባላል። እና አጠር ባለ መንገድ ምንድን ነው ከክፍተታችን ወይም እንደ ቤተክርስቲያን ካለው ክፍተት ስጋዊም ሆነ ነፍሳዊው ልማት ከአስተሳሰብ ጀምሮ ከተግባርም ጀምሮ እንዲቀየር ምን ቢደረግ ይሻላል ይላሉ?
አዎ፣ እንግዲህ አጠር አድርጎ ለመግለጽ ያህል ማህበረሰባዊ ቅርርቦሽ ወሳኝነት አለው። እንግዲህ መጽሐፍ ቅዱሳችን የሚያስተምረን ultimately ማህበረሰባዊ ቅርርቦሹን ነው። እምነት፣ ተስፋ፣ ፍቅር እነዚህ ሁሉ ጸንተው ይኖራሉ፣ ፍቅር ግን ይበልጣል ከሁሉ ሲል ቅርርቦሽን ነው። እንደው ተራራን እስከ ማፍለስ ሁሉ እምነት ቢኖረኝ እንደዚህምና እንደዛ ባደርግም ፍቅር ግን ከሌለኝ ከንቱ ይላል። ፍቅር more ከማህበረሰብ ጋር አብሮ የመኖርን ትስስሮች የማምጣት ነው። አሁን የመጀመሪያውና ዋነኛው ነገር እኛ በሃይማኖት አንድ እስከሆንን ድረስ unity ያችን መምጣት መቻል አለበት። ይሄ በዘር፣ በጎሳ፣ በተለያየ መንገድ የምንከፋፈለው ነገር መቅረት መቻል አለበት። ምክንያቱም ይሄ ኃይላችንን፣ አቅማችንን፣ ራዕያችንን እያደከመ የሚመጣ ስለሚሆን ማለት ነው። ስለዚህ የመጀመሪያው ነገር ቤተክርስቲያን ስለ አንድነት ስለሆነ የምትሰብከው አንድነቱ መምጣት መቻል አለበት። ይሄ የኔ ወይንም የኛ የሚለው ስሜት መጀመሪያ መቅረት መቻል አለበት። ስለዚህ እዚህ ላይ ቤተክርስቲያን ትልቅ ትልቅ እንትን ይጠበቅባታል እና ምክንያቱም ቤተክርስቲያናችን አቻችላ የሚሄድ ትልቅ አቅምም ብቃትም አላት። አባቶቻችን ቅዳሴውንም ውዳሴውንም ሲደርሱት እንዲሁ ዝም ብሎ አይደለም። ምናልባት እንዳላረዝመው እንጂ አንድ ሰው ሁለት ሴት ልጆች ነበሩት ይባላል እና እነዚህ ሁለት ሴት ልጆች ለማን ልዳራቸው እያለ በጣም ይጨነቃል። ለምን ያው ሴት ልጅ ያለው ብዙ ጊዜ ይጨነቃል፣ economically ምንም በደንብ ሊያኖራት የሚችል ቢሆን ብሎ ማለት ነው። ስለዚህ አንዷን ለገበሬ ብድራት አለ፣ አንዷን ደግሞ ይሄ ሸክላ የሚሰራል አይደለ፣ ለእሷ ብድራት ሳይቸገሩ ኑሮም ሳይከብዳቸው መኖር ይችላሉ ብሎ አሰበና ልጆቹን ባለው መሰረት ዳራቸው ማለት ነው። ከዛ መጨረሻ ላይ ኑሯቸውን ለማየት ለመጠየቅም ሸክላ ወደሚሰሩት ልጇ ዘንድ ሄደ ማለት ነው። ሲሄድ እንዴት ነው ኑሮ፣ ደህና ነው ወይ፣ ጥሩ ነው ወይ ሲላት፣ አዎ በጣም ጥሩ ነው አባዬ፣ እንደምታየው ሁሉ ሸክላ ተደርድሯል። አንተን እምለምንህ አለችው፣ ዝናብ እንዳይዘንብ እንድትጸልይ ነው። ለምን ፀሐይ ከሆነ ይደርቃል፣ ቶሎ እንሸጣለን፣ ብዙ ገንዘብ እናገኛለን አለችው። ደስ አለው። ከዛ ወደ ገበሬው ልጁ ሄደ። ወደ ገበሬ ልጁ ደግሞ ሲሄድ እንዴት ነው ሲላት፣ ጥሩ ነው እንግዲህ አርሰናል ቆፍረን ብለን አባዬ እንዲዘንብ ጸልይ አለችው። እንግዲህ ያችኛዋ እንዳይዘንብ ጸልይ አለችው፣ ይችኛዋ እንዲዘንብ ጸልይ አለችው። እንግዲህ አሁን ይህንን መፍትሄ የሚሰጠው ማን ነው ስንል ቅዳሴያችን ላይ ምን ይላል? እግዚአብሔር ዝናብን በሚያሻበት ቦታ እንዲያዘንብ ስለ ዝናብ እንጸልያለን አለ። ስለዚህ ቤተክርስቲያኗ ለሁሉ ነገር መልስ አላት። አሁን ቀርበን ያላትን resource፣ ያላትን መስተጋብር፣ ያላትን አቅምና ትምህርት ስላልተጠቀምንበት እንጂ ለሁሉ ነገር መልስ የሚሆን ነገር አለ። ከኔ በላይ መጽሐፍቶቹ፣ ከኔ በላይ ሊቃውንቱ በደንብ ይህንን ነገር ሊያረጉ የሚችሉበት ሁኔታ አለ። ስለዚህ በዋናነት እንግዲህ ያው ድሩም ቢያብር አንበሳውን የሚያስረው መተባበር ምን ያህል እንትን እንዳለው የምናውቀው በዛ በዛ ነው አንደኛው ማለት ነው። ስለዚህ ይሄንን በደንብ መታሰብ ያለበትና መታየት ያለበት ነው። በሁለተኛ ደረጃ ደግሞ እንግዲህ እንደ መፍትሄ ማድረግ ያለብን ነገር ምንድን ነው? አሁን ቤተክርስቲያኗ ቤተክርስቲያኗ እያልን ነው አይደል? የመጣ ነው እየገፋን ማለት ነው። ስለዚህ ምንድነው ስንል ምዕመኑ ራሱ ቤተክርስቲያኗ ምን አረገችልኝ ሳይሆን እኔ ለቤተክርስቲያኗ ምን አረኩኝ፣ እንደ ቤተክርስቲያን ልጅነት ባለኝ እውቀት ባለኝ ገንዘብ ምን አረኩ ብሎ ራሱ መጠየቅ መቻል አለበት። አንዱ solution የሚሆነው ይሄ ነው። ስለዚህ ገንዘብ ያላቸው ብዙ የኦርቶዶክስ አማኞች አሉ፣ እውቀት ያላቸው በጣም ብዙ አሉ። ግን ያንን እውቀቴን ያንን ገንዘቤ ለቤተክርስቲያን ይቺ ሃይማኖት consistently እንደመጣች ሁሉ በደም በአጥንት በመስዋዕትነት እዚህ እንደደረሰችው ሁሉ ዛሬ እኔ ተረክቤያለሁ። ምን ማድረግ አለብኝ? ምን ልስራ? የሃይማኖቱ ትምህርት በጣም የጠለቀ ላይኖረው ይችላል። ያው እንግዲህ ሁሉም ሰው ሁሉም ነገር በአንድ ጊዜ አይኖረውም አይደለ? ሁሉም በተሰጥኦ ያገልግል አይደለ? ስለዚህ እኔ በተሰጥኦዬ፣ ተሰጥኦ ገንዘብ ከሆነ እንግዲህ ያው ባለጸጋ ማለት በለጸጋ ነው አይደለ? ያው ጸጋ ነው ስጦታም ስለሆነ ማለት በተሰጠኝ ጸጋ ሀብት ማፍራት ከሆነ እንደነ ኢዮብ እንደነ አብርሃም ምን ማድረግ መቻል አለብኝ የሚለውን ነገር ራሱን የመጠየቅ። አሁን ምንድነው አንዳንድ ጊዜ ፈረንጆች ጥሩ ነገር ይናገራሉ። "Don't blame the others, first blame yourself" ይላሉ። መጀመሪያ እንደው ለሆነ ነገር ሌላ ነገር ከማድረግ፣ አንዳንዴም scapegoating የሚሉት ነገር አለ። እንደው ነገሮችን ለሆነ ነገር አሳልፎ መስጠት፣ ቶሎ ብሎ አይ ይሄ እኮ ነው በእንደዚህ አይነት ምክንያት እንደዚህ እንደዚህ አይነት ነገር ከምንል ወደ ራሳችን የማምጣት ነገር፣ ለቤተክርስቲያን አስተዳዳሪዎች፣ ለቄሱ፣ ለዲያቆኑ፣ ለጳጳሱ እንዲህ ምናምን ከምንል መጀመሪያ ራሳችንን መመልከት፣ inward እና outward የሆነ looking ሊኖረን ይገባል። እኔ እየጣርኩኝ፣ እኔ እየለፋሁኝ፣ እኔ እየሰራሁኝ የሚገዳደረኝ ካለ ያን ጊዜ ነው ጥያቄው ሊመጣ የሚችለው ማለት ነው። ስለዚህ ይሄንን ማድረግ ነው። በሶስተኛ ደረጃ መፍትሄ የሚሆነው እንግዲህ በቤተክርስቲያናችን የራሷ የሆነ መዋቅር አላት። በየደረጃው ቤተክርስቲያንን ይጠብቁ፣ ያስተዳድሩ፣ ያስተምሩ ዘንድ ያው እንግዲህ ስልጣኑን የያዙ ሰዎች አሉ። ስለዚህ እነሱም ምዕመኑን እንዴት አድርገን ነው mobilize ማድረግ የምንችለው? እንዴት ነው ተቀራርበን የምንሰራው? አሁን በትክክልም ደግሞ ካህናቱ ከምዕመኑ ጋር ያላቸው ቅርበት ምን ያህል ነው? አቀራረባቸው ከምን አንጻር ነው የሚለው በደንብ መፈተሽና መታየት ያለበት ሁኔታ ነው። ምክንያቱም አንዳንዴ ማህበረሰቡ ቀድሞ ሄዷል በብዙ ነገር፣ ካህናቱ እኛ ደግሞ ወደኋላ ቀርተናል።
ስለዚህ ለሚጠይቁት ጥያቄ መልስ መስጠት አንችልም። ለሚጠይቁት ጥያቄ መልስ መስጠት ካልቻልን ያ ጥያቄ ጥያቄ እየወለደባቸው መጨረሻ ላይ ምንድን ነው የሚሆነው? ያው ከሃይማኖቱ የመውጣት የመሄድ አይነት ነገሮች አሉ። ስለዚህ በቤተክርስቲያን ውስጥ እንዲያስተዳድሩ ከዲያቆናት እስከ ላይ ያለው ነገር የቤተክርስቲያኗን ስርዓት፣ ትምህርቱን እንደገናም ደግሞ ዓለምንም በደንብ ተረድቶ፣ ብዙ ሰው እኮ ብዙ ጥያቄዎች ይጠይቃል። ከቴክኖሎጂ አንጻር የሚጠይቃቸው ጥያቄዎች አሉ። ስለዚህ የቤተክርስቲያኗ ቀኖና፣ የቤተክርስቲያኗ ትውፊት ምን ይላል በዚህ ጉዳይ ላይ፣ እንዲህ አይነት ሀሳብ አለ። ብዙ ሰው አለ። ለምሳሌ በአንዳንድ በሕክምና ጉዳዮች የሚጠይቅ ነገር አለ። አንዳንድ ሰው ለምሳሌ ቤተክርስቲያኗ ይሄ organ plantation ትፈቅዳለች ወይ የሚል ጥያቄ አለ። ከቀኖናው አንጻር ሊቃውንቱ ምን ይላሉ የሚለው አይነት ነገር ብዙ የሚነሱ ጥያቄዎች አሉና እነዛን ጥያቄዎች ሊመልስ የሚችል መሆን አለበት። ይሄ ማለት ምን ማለት ነው? ምዕመኑን እያቀረብከው ወደ አንተ እየመጣ እየተራዳ የሆነ mutual የሆነ understanding የመፍጠርና ቤተክርስቲያንን በጋራ፣ አሁን አንዳንድ ጊዜ የምንሰጠው ለማን ነው? ለቄሱ፣ ለዲያቆኑ፣ ለጳጳሱ፣ ቤተክርስቲያኗ በቃ የነሱ አይነት ነገር አድርገን የምናይበት ነገር አለ። ምዕመኑ ደግሞ ያው በቃ እንደ ተሳታፊ፣ አሁን እኮ ሲጀመር አሁን አንድ ምዕመን ወዴት ነው የምትሄደው ስል ላስቀድስ ነው የሚለው፣ which is wrong ማለት ነው። ምዕመን ሊያስቀድስ አይደለም የሚሄደው፣ ሊቀድስ ነው የሚሄደው። መቀደስ ማለት ማመስገን ማለት ነው። ስለዚህ በቤተክርስቲያን ውስጥ ደግሞ በቅዳሴው ላይ ካህኑ የራሱ ድርሻ አለው፣ ዲያቆኑ የራሱ ድርሻ አለው፣ ምዕመኑ የራሱ ድርሻ አለው። ስለዚህ የሚቀድሱት ካህኑ፣ ዲያቆኑና ምዕመኑ ነው። ግን ለምንድን ነው አሁን እየራቀ ይመጣል ማለት ነው። ስለዚህ ቀርቦ የቤተክርስቲያኑን ትውፊት፣ ስርዓት፣ ዜማውን፣ ሁሉን ነገር እንዲያውቅ ከተደረገ ትልቅ መፍትሄ መሆን ይችላል። እና በተለይ ደግሞ ይሄ social gathering ኡ እንዲህ እንዲህ አይነት ነገሮች፣ የውይይት መድረኮችን ከታች ጀምሮ በየ level ኡ፣ ለምሳሌ አሁን አንድ ካህን ራእዩ ምንድን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ላይ የዛሬ 5 ዓመት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የት ጋር ማየት ይፈልጋል? ማህበረሰቡን የት ጋር ማየት ይፈልጋል? የንስሐ ልጆቹን የት ጋር ነው ማየት የሚፈልገው? እንደዚህ ያለ ራእይ ይዞ ራሱ የሚነሳ መሆን መቻል። አስተዳደሩ የቤተክርስቲያኗ ትልቁ የምንለው መዋቅሩ ቤተክርስቲያን የት ጋር ነው ከ10 ዓመት በኋላ ማየት የሚፈልገው? ለዛ ምን እየተሰራ ነው? ምን እየተደረገ ያሉ ነገሮች አሉ? እነዛን ስትራቴጂዎች ለማስፈጸም ምን ቴክኒኮች፣ ምን ታክቲኮች እየተቀመጡ ነው ያለው የሚለው ነገር ትልቅ መወያያ መሆን መቻል አለበት እና እነዚህ እንደ መፍትሄ ሀሳብ መሆን ይችላል። በተለይ በጣም በተወያየ ቁጥር ብዙ ሀሳቦችን develop የማድረግ፣ ሰዎች ተሳታፊ እንዲሆኑ አሳታፊ በሆነ መንገድ የሚሰሩ ነገሮች ካሉ በጣም ውጤት ይመጣል ብዬ ተስፋ አደርጋለሁ።
ቀሲስ ብሩክ ዋለልኝ በጣም እጅግ አድርጌ አመሰግናለሁ። ሰፋ ያለ ሀሳብ ነው የሰጡን። እውነት ለመናገር ቤተክርስቲያናችን አሁን ባለችበት ሁኔታም ወደፊትም ምን ማየት እንዳለባትና መቼም ቤተክርስቲያን ስንል ያው ሁላችንም ግልጽ ስለሆነ እኛው ነን፣ እኛው ተሰባስበን እኛው የምናስበው ነገር ነው በዋናነት፣ መንፈስ ቅዱስ የሚጠብቃት እንዳለ ሆኖ ማለት ነው። ግን ከእኛ መነሻነት የምናደርጋቸው ነገሮች ከእኛ ጀምሮ እስከ አባቶች ድረስ ያለው ሁላችንም ድርሻችን ስንወጣ ነውና መቼም ለእድገትና ለተለያዩ ነገሮች ያላት የቤተክርስቲያናችን አስተምህሮ ምንድን ነው? በታሪኳ ምን አሳልፋለች? አሁን የሚመጣባትን ተግዳሮትስ በምን መንገድ ማለፍ ይቻላል? የሚሉ ሀሳቦችን ሰፋ ባለ መንገድ ስላብራሩን በዝግጅት ክፍልና በተመልካች ስም በጣም አመሰግናለሁ። ክቡራንና ክቡራት ተመልካቾቻችን፣ እንግዲህ ዛሬ የነበረን ቆይታ የቤተክርስቲያናችን አስተምህሮና እድገት ወይም ልማት ጋር በተገናኘ መንገድ የሚነሱ ሀሳቦችን ለማንሳት ነበር። እንግዳችን የነበሩት ቀሲስ ብሩክ ዋለልኝ ነበሩ። እንግዲህ በአቢሲኒያ ባንክ የዋና ስራ አስፈጻሚ ልዩ ረዳት ናቸው። በተለያዩ የቤተክርስቲያናችን ልማት ስራዎችም የራሳቸውን ድርሻ የሚወጡ አባታችን ናቸው። እናንተም አብራችሁን ስለነበራችሁ እጅግ እናመሰግናለን። እንግዲህ መልእክታችን የሚሆነው ከዳን እስከ ቤርሳቤህ መርሃ ግብራችን ሁልጊዜ ቅዳሜ ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ ወደ እናንተ ይደርሳል። በዋናነት በቤተክርስቲያናችን ያሉ የሚነሱ ጉዳዮች ካሉ፣ የሚጠየቅ ተቋም ካለ፣ የሚጣራ ጉዳይም ካለ ከእናንተ የሚመጡ ጥያቄዎችን ሰብሰብ አድርገን የሚመለከተውን አካል በማወያየት የሀሳብ የመፍትሄ ጉዳዮች እንዲነሱ በማድረግ ጥርት ያለ ጉዳይ ይዘን ወደ ጠራው መንገድ መጓዝና ቤተክርስቲያናችንን በትውልዱ ልብ ላይ መሳል ነው ዋናው የፕሮግራሙ ዓላማ። በዚህ መንገድ ሁላችሁም እንድትሳተፉ ጥሪያችንን እናስተላልፋለን። በየፌስቡክ አድራሻችን እንዲሁም ደግሞ በዩቲዩብ ገብታችሁ ያለፉ መርሃ ግብሮችን መከታተል ትችላላችሁ። እስካሁን ግን ልባችሁን፣ ሀሳባችሁን ይልቁንም ደግሞ ጊዜያችሁን ስለሰጣችሁን እጅግ እናመሰግናለን። በቀጣይ በሌላ ርዕሰ ጉዳይ እንመለሳለን። ሁላችንም ስለ ቤተክርስቲያናችንና እኛም ስለምንኖርባት በእኛ ውስጥም ስላለች ቤተክርስቲያን እያሰብን እንቀጥላለን ማለት ነው። ለሳምንት ቸር ሳምንት ይሆንላችሁ። ከዳን እስከ ቤርሳቤህ።